ሚክሎል የመቻል ሚዛን ደራሲ ስዩም ገብረሕይወት ጋር የነበረን ቆይታ ይህን አይነት መልክ ነበረው።
ገና ጅምር ከማድረግ እሺ አንተ ደግሞ ከየት ነው ገልብጠህ ያመጣኸው አለኝ።
ይሄ በልብ ወለድ በጉግሳ ህይወት ውስጥ ሳይሆን በስዩም ህይወት ውስጥ ነው የምናወራው።
አዎ በትክክል።
ፍልስፍና እስኪ እንደው ለአንተ ምንድን ነው?
ሚክሎል ውስጥ ያለው ጥያቄ፣ የህይወት ጥያቄ ጠቅላላ አንተ አንብበዋል አይደለ? ያ ጥያቄ የስዩም ብቻ ጥያቄ ነው።
ሀሳብ እንደማናነቅ አምነናል ማለት ነው።
አዎ እሱ ነው በቃ።
በመቻል ላይ ነን ማለት ይቻላል።
ኢትዮጵያን አምላክ ይጠብቃታል ሁልጊዜ የኢትዮጵያ አምላክ ይባል ነበር። ያ ሲባል እውነቱ ማለት ነው አይደለ?
በትክክል።
የእውነቱ ተቃራኒ ደግሞ አለ ሁልጊዜ።
በትክክል።
የእውነቱ ተቃራኒ ማለት ያ ቅድም ያልህ አሃዳዊ እውነት ትንፋሽ እንዳለ ሁሉ የሱ ጥላ ሆኖ ደግሞ ያለ አለ።
ስለዚህ ሚክሎል የመቻል ሚዛን ወደዚህ በር፣ ወደ ፍቅር በር ነው ሊያስገባን።
አዎ የሚታገለው የሚጥረው። አዎ
ክፍል 2 መጽሐፈ ጨዋታ።
ስለዚህ የአህዳዊነት ሚዛናዊነት ነው ማለት ነው።
ግን ሚዛናዊነት ነው፣ ፍትህ ነው፣ ፍቅር ነው፣ እኩልነት ነው። ተውና በሰው ላይ በእንስሳ በውሻ ውሻ ራሱ ተርቦ ምናምን ስታየው አንዳንዱ ድንጋይ አንስቶ ምናምን ነገር እንትን ብሎ ይላል እና ልክ ርቦት ስታየው ምንድን ነው የሚሰማህ? ግን እዛ አህዳዊ እንትን ላይ ካለ ልክ እሱ ውስጥ ያለው ረሃብ አንተም ውስጥ ይሰማል። ወዲያውኑ እሱ ውስጥ ያለው ህመም አንተም ውስጥ ይሰማል። ምክንያቱም አንድ ትንፋሽ ናቸዋ፣ ኔትወርክ ናቸዋ። እሱ እኮ የሚኖረው የአህዳዊነት ሁሉንም ነገር as the observer and the observed, okay፣ ተመልካቹ የሚመለከተው ሁለቱም አንድ ትንፋሽ ናቸው እና neutral ነው። የአህዳዊ እውነት ቦታ neutral ነው።
ስለዚህ አህዳዊነት ህልው የሚሆነው በ consciousness ውስጥ ነው ማለት ነው።
አዎ።
ስለዚህ consciousness ን ለዛ ነው spirit ወይም መንፈስ ነው፣ እግዚአብሔር ነው ወዘተ የሚባል ውክልና የተሰጠው ማለት ነው።
አዎ፣ ይሄ የቋንቋው ጉዳይ
ትንሽ አሻሚ ነው።
ቋንቋን አታዳምጥ። በቃ ቋንቋ በጣም confusing ነው። ምክንያቱም ማን ነው ያንን አንድ መጽሐፍ ልጻፍ ብትል በዛ ላይ መጀመሪያ ነገር መጽሐፉን የሚጽፉት ሰዎች ራሱ ዝም ብለው በአብዛኛው financially motivated ሆነው የሆነ ነገር publish አድርገው በ West ኡ ምናምን ደህና ጥሩ ስራ ነው፣ በቃ ብዙ ነገር ታገኝበታለህ። እና really በእውነት በቃ ሁሉንም ሚስጥር አይተው ነው ምናምን ነገር ወይ ብለህ ስትመዝን ስትመረምር በጣም ታላቅ የምትለው እውነትን መጀመሪያ ነገር እውነትን ሙሉውን ታየዋለህ። ካየኸው ወይም 95% አይተህ ወይም 99% አይተህ አንድ ከቀረች እውነት አይደለም። በቃ ለምሳሌ አንድ ጽንስ ላይ ትንሽ ነገር ወይም ከ brain ህ ላይ አንድ ነገር አውጥቼ ትንሽ ነገር ብዙ matter የማያደርግ ባወጣ ምንድን ነው የምትሆነው? አንተ complete disorder ነው የምትሆነው ማለት ነው። እና የሆነች element እና እውነት አንድ ትንፋሽ ነው በሚባልበት ጊዜ እንደ ራስ አወቅነትም አንድ ትንፋሽ ነው ማለት ነው። ያልመለሰው መልስ የለም ማለት ነው። መጀመሪያ ከጥያቄና ከመልስ በፊት የነበረው ማን ነው? Fundamental የነበረው መልስ ነው። መልስ አልነበረም ማለት intelligence አልነበረም ማለት ነው አይደል?
በትክክል።
አዎ። ጥያቄዎች ሁሉ አእምሮ ላይ የመጡትን ጥያቄዎች ሁሉ አንድም ሳይቀር exhaustively መመለስ ስትችል አይደል እንዴ በጣም perfect የሆነ argument ፈጥረህ ከዛ በኋላ ካሜራ ልትሰራ የምትችል አይደል?
በትክክል።
ያልተመለሰ ጥያቄ የቀረ ነገር ካለ አንዲት component ትጎድላለች ማለት ነው።
ካለ የሚፈጠር ነገር አይኖርም።
ከዚህ ካሜራ ላይ ካሜራ ካሜራ ሆኖ አይሰራም ማለት ነው።
በትክክል።
እና ስለዚህ ምንድነው ይሄ ሁሉ theory፣ ይሄ ሁሉ መጽሐፍ publish እየተደረገ በየቦታው ምንድነው የፈጠረው ሰው ላይ confusion። ቋንቋ confuse ያደርጋል ሊያደርግ ይችላል፣ ግን logic ላይ ከተመሰረትክ ማለት ነው። በቃ ከሱ በፊት የነበረው ያ አንድ ትንፋሽ የምንለው logic ነው። በቃ ያ logic ማለት ምንም ያላየው እንትን ያለ። ስለዚህ existence ወይም ደግሞ ኑባሬ ህይወት በምትልበት ጊዜ ከምንም ነው የበቀለው በምንልበት ጊዜ ያ ምንም ማለት ግን ያለቀ intelligence ነው። በቃ ምንም ሁሉም ነገር አሁን ይሄ ዓለማችን የምናየው ሁሉ imperfect ነው፣ disorder ነው። ለምን? ራሱ ያ intelligence ራሱን አሁን perceive እያደረገ ያለው መጀመሪያ አለመሆኑን መሆን አለበት፣ መኖር አለበት። ከዛ በኋላ ነው መሆን የሚወለደው። ያኛው perfect የሆነው dimension Of the world ወይም በ religious ቋንቋ heaven ወይ ገነት ምናምን ነገር የምትለው ሊወለድ የሚችለው ይሄኛው የ disorder ዓለም ጠቅላላ flower አድርጎ manifest አድርጎ ማለቅ አለበት ማለት ነው አይደለ? እና ያ intelligence ራሱን as negator and negated ያውቃል ሁል ጊዜ ማለት ነው። ጥያቄ ለምሳሌ 2ና 4 ጥያቄ ነው አይደለ?
በትክክል።
ግን አሁን ሁል ጊዜ ጥያቄው ከመልስ ነው የበቀለው። ገባ? መጀመሪያ የነበረው መልስ ነው። ያ መልሱ 6 ነው አይደለ?
ስለዚህ እሱን ሀሳብ
The same mind ነው። The same mind 2ና 4 የምትለው አሁን ቁጥር number ስትል repetition ነው እኮ በቃ ሌላ ሳይሆን frequency ነው። Frequency 1 1 2 ናቸው አይደለ? Gap ተፈጠረ። ከ gap በኋላ እንደገና 1 1 1 1 4 ታደርጋለህ አይደል? አሁን ይሄንን mind የሚያየው ሰውዬ ሁለት ቦታ መንፈሱ ተከፍሏል ማለት ነው አይደለ?
በትክክል
ሁለት እና መልሱን ደግሞ የሚያውቀው ለምሳሌ right brain እንበለው at the same time አለ። እሱ ደግሞ መሀል ላይ gap ሳይኖረው 1 1 1 1 1 1 ስድስቱንም አንድ ላይ ያጠቃልል ማለት ነው። እና ስለዚህ ይሄኛው ራሱን አወቀ ማለት gap ኡን አጠፋው ማለት ነው። Gap ኡን አጠፋው። ስለዚህ ጥያቄ የነበረው መልስ ሆነ፣ መልሱ ራሱን እንደ ጥያቄ አወቀ ማለት ነው።
ወደ ምን ይመጣሉ? ወደ አንድ ይመጣሉ ማለት ነው። ስለዚህ
ስለዚህ መጀመሪያ መልስ ነው የነበረው ማለት ነው። ግን ራሱን መጀመሪያ flower የሚያደርገው manifest የሚያደርገው እንደ ጥያቄ አድርጎ ነው ማለት ነው። እንደ ጥያቄ ራሱን exhaust ሳያደርግ እንደ ዝም ብለህ እውቀት መማር የምትለው ነገር ሂሳብ ለምሳሌ ስነ ጽሁፍ whatever የምትማረው ነገር መጀመሪያ ምን ነበር? አእምሮ ራሱን አእምሮ ብታየው it was full of questions፣ ጥያቄ ብቻ ነበር። ጥያቄ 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 ጥያቄ። እና እነኛ ጥያቄዎች ሁሉ እየተማርክ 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 የሚመጡት ወዴት ነው? ወደ መልስ ነው። እና ወደፊት የምንሄደው ነገር ለዚህ እኮ ነው በኳንተም እንትን ወደፊቱ ማለት ወደኋላ ነው። ምንም ልዩነት የለውም። አሁን circle
vicious circle አለ።
ክብ ብታይ life ሁሉም circle ነው፣ including our life።
በትክክል።
አሁን ሰው ስለመሞት ብቻ ነው የሚያውቀው አይደለም። Energy ራሱን destroy አያደርግም። መጨረሻ ላይ እንደ disorder ያለውን destroy ሊያደርገው ይችላል። ግን መጀመሪያ flower አድርጎ እስከ በሚጨርስበት ጊዜ ራሱ consciousness የምትለው እንትኑ ይዞራል። መሬት ትዞራለች አይደለ? በፀሐይ ዙሪያ ሁሉ ነገር እንትን ነው፣ ክብ ነው። ስለዚህ ከጥያቄው በፊት መልስ አለ። እንደ ጥያቄ ሆኖ የመጣው ራሱ መልሱ ነው ማለት ነው። ራሱ መልሱ ባይቀድም ኖሮ ያለቀ intelligence ኖሮ ቅድም በካሜራው ምሳሌ እንደጠቀስኩልህ እኛ ራሳችን እንደዚህ perfect system ሆነን አንፈጠርም ነበር ማለት ነው።
ስለዚህ ሚክሎል ጥያቄም መልስም ነው የተባለው በጥያቄው ውስጥ መልሱ ስላለ ነው ማለት ነው።
አዎ በጣም። እና ብዙ ሰው ስለ ሚክሎል ምናምን ብዙ ጊዜ ይጠይቀኛል። እንደነገርኩህ እውነትን እንደ አንድ አይን ማየት አለብህ። አስተሳስረህ ከመጀመሪያ እስከ መጨረሻ የተባሉትን ነገሮች አንድ ላይ አድርገህ ማለት ሁሉም ሊገባ ይገባል ማለት ነው። አንዳንዱ ገና ገና እንደጀመረ መጀመሪያው chapter ላይ ስለተባለው ነገር ጥያቄ ሊጠይቅ ይችላል። ጥያቄው ግን already መልስ ሆኖ አለ እዛ ውስጥ ማለት ነው። እና ማንም ሰው የሆነ ነገር ጥያቄ ሲጠይቀኝ እዛው ላይ ቢመለስ መልሱን እንደገና ያገኘዋል ማለት ነው። በቃ የራሱ የሚያይበት ምንድን ነው perspective ነው። አንድ ነገር ጥያቄ ልታደርግ የምትችለው ቅድም 2 እና 4 6 እና 6 ብዬ እንዳልኩ አንተ የቆምክበት angle perspective ነው ጥያቄ እንዲያደርግ የሚችለው አንድ ነገር ወይም መልስ እንዲያደርግ የሚችለው።
በትክክል። ስለዚህ ጥያቄው
Neutral ኡ ሁልጊዜ ምንድን ነው ማለት ነው? Neutral ኡ መልስ ነው።
በትክክል
Neutral ኡ መልስ ነው ማለት balance ነው። ያ balance ማለት በቃ አህዳዊ እውነት ማለት ነው። በቃ
ጉግሳ ከስነ ጽሁፍ መምህሩ ጋር ሲጋጭ እንመለከተዋለን። ማለት እናንተ ከሰጣችሁን ጣራ ውጭ ማለፍ መሻገር አልቻልንም ይላል።
አ አ
እንግዲህ በሀገራችን እኔም እንደምታዘበው አዋቂያን ብለን የምንይዛቸው ሰዎች አሉ።
አ
ለእኔ አሁን አዋቂያን ብዬ የሚይዛቸው ወይም የሰፈርኳቸው ሰዎች አሉ።
አ አ
እነሱን ከሰጡን ለምሳሌ በምማርበት ሰዓት መምህሬ ለእኔ አዋቂ ነው። ስለዚህ እሱ የሚሰጠኝን መንገድ ነው ስከተል የነበረውና በስነ ጽሁፍ መንገድ ውስጥ እንኳን ይሄ መጽሐፍ ነው ትልቅ ሀሳብ ያለው ብለው ከነገሩን አዋቂያን የምንላቸው በራሳችን የያዝናቸው ሰዎች እዛ መጽሐፍ ውጭ ሌላ መጽሐፍ እንኳን መመርመር አንችልም፣ ማየት አንችልም።
አዎ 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 አዎ
ያችን መጽሐፍ እነሱ ባዩባት አይን ነው የምናየውና በትክክል ጉግሳም ይሄን ነው የሚለውና
አዎ በቃ የአቅማቸውን ያህል። አዎ አዎ
አሁንም በአሁኑም ወቅት ብዬ የማስበው የስነ ጽሁፍ መንገድ ወይም ደግሞ አንድ መጽሐፍ አዋቂያን በሰጡን መንገድ ልክ ብቻ ነው እየተመረመረ ያለው።
አዎ
ሌሎች መጽሐፎች ገለል ተደርገዋል፣ መታየት ያለባቸው መመርመር ያለባቸው፣ እኛም ወጣ ብለን ማየት የምንችለው ግን አዋቂ ብለን በሰጠናቸው ልክ ነው እየመረመርን መጽሐፍቶችን ያለ ነው።
አዎ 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 አዎ
እና ስለዚህ እንዴት ነው ከዚህ ደንበር ልንሻገር የምንችለው? ጉግሳም የሚከራከረው ይሄን ነው።
አዎ አዎ አዎ
እናንተ ከሰጣችሁን ጣራ ውጭ ማለፍ አልቻልንም ነው፣ ተዘግቷል ነው። ስለዚህ እኔ ልውጣበት ነው ያን መንገድ።
አዎ አዎ። አሁን ይሄ የ system ችግር ነው የሚመስለኝ። እኔ እንግዲህ ምንድነው መሰለህ፣ አሁን ለምሳሌ በጣም ብዙ ጠላቶች እንዳሉ አውቃለሁኝ። ስነ ጽሁፍ department አዲስ አበባ ዩኒቨርሲቲ፣ ምናልባት ፍልስፍናም department፣ እኔ ፈላስፋ ነኝ ብዬ claim ያደረግኩ ይመስል ፈላስፋ ሊሆን የሚችለው ፍልስፍና የተመረቀ ሰው ብቻ ነው የሚሉ ምናምን እንዲህ አይነት ድፍን ያለ ድንቁርና ምናምን ነገር፣ literature ሄደህ ስለ ስነ ግጥም ስለተማርክ ገጣሚ ትሆናለህ ማለት አይደለም። መጀመሪያ ነገር ትልቁ ድንቁርና የምለው ማለት ነው አንድ ሰው መሆኑ ከመኖሩ በፊት የነበረ ነው። ቅድም ብለናል አይደለ?
በትክክል
መልስ ነው መጀመሪያ የነበረው ብለናል።
ከዛ
ያንን መልስ ግን ራስህ ፈልገህ የምታገኘው እና እኔ እንደዚህ መጻፌ ወይም ፍልስፍና ይበሉት እንደዚህ መናገሬ ስዩም በአካል ከመፈጠሩ በፊት የነበረ ትንፋሽ ነው ማለት ነው። እና ይሄ ሁሉ እኔ እንጃ የድንቁርናው ዳገት ምን ያህል ግዙፍ እንደሆነ በተለይ ተማርን በሚለው በኩል ማለት ነው። ይሄ የውጭ የፈረንጅ የተለያዩ theory እሱም ብቻ ማስተማራችን ስርዓት ማለት ነው። በቃ ሲታጎርበት ቆይቶ እንዲህ እንዲህ አይነት ዲግሪ ያለህ ብለው ይሰጡታል። ከዛ በኋላ በቃ ከኔ ወዲያ ስለሚል open mind የለውም። በጣም ያወቀ ሰው ቢሆን ግን ምንድን ነው ሁልጊዜ open ነው የሚሆነው። ሁልጊዜ ሁሉንም ሀሳቦች እውነቱን ለመመርመር ነው የሚፈልገው እንጂ እነዚህኞቹ አይነት ጉግሳ ድቡልቡሌዎች ወይም እነ ዶክተር ድፋባቸው የሚሉት የሚባሉት በ fear ዓለም ውስጥ ነው የሚኖሩት። Fear ማለት እኮ ራሱ low vibration energy ማለት ነው። Low vibration energy ማለት በጣም poor poor የሆነ intelligence ማለት ነው። Intelligence ቅድም እንዳልነው ከውስጥ ነው የሚበቅለው። Intelligence ስንል ልቦና ማለታችን ነው እንጂ ይሄ የዛን ፈላስፋ theory የዛን እንትን ብዬ አንድ ላይ አጠራቅሜ ምናምን ነገር እንትን አጉሬው እዚህ ውስጥ space ይዝና አእምሮዬ ውስጥ ሌላ ነገር ላለማዳመጥ አጉል ጉራ ነገር ይፈጥርብኛል። ከዛም በላይ ደግሞ confidence ኡም ስለማይኖር ሌላውን ነገር አዲስ familiar ያልሆነውን ነገር examine አድርጎ understand ለማድረግ confidence ኡም ስለማይኖር ምንድን ነው የሚያደርገው? Negatively react ያደርጋል። Negative attitude develop ያደርጋል፣ ወይም defense mechanism የሚባለው ማለት ነው። ገባ? እና ስለዚህ የጉግሳ አሁን ለምሳሌ ያለው እንትን መምህር ማለት ነው የእንግሊዘኛ አስተማሪው ስነ ጽሁፍ፣
እንግሊዘኛ አስተማሪ ስነ ጽሁፍ ሰጧቸው። ስለ የኔቢጤዋ ጽፎ
በቃ እሱ አሁን ትንሽ ግነት ተጨምሮበት ይሆናል፣ ግን ያ ሰውዬም አለ በህይወት፣ አሁን ሞቶ ሊሆን ይችላል አላውቅም። አስተምሮኛል። Sophomore English ነበር የምንማረው እና እዛ ቁጭ ብዬ ምናምን እኔ ራሴ ነኝ እንደዚህ ገለጻ ምናምን ጽፋችሁ ነው ብሎ ቻርለስ ዲከንስ ሞዴል ሰጠን። ከዛ ጽፌ ምናምን ሄድኩኝ። በእርግጥ እውነቱን ነው ብዙ የሚገለብጡ ልጆች አሉ። እና ገና ጀምር ከማድረግ እሺ አንተ ደግሞ ከየት ነው ገልብጠህ ያመጣኸው አለኝ።
ይሄ በልብ ወለድ በጉግሳ ህይወት ውስጥ ሳይሆን በስዩም ህይወት ውስጥ ነው የምናወራው
አዎ በትክክል ግን የዛን ያህል conversation ውስጥ ጉግሳ የነበረው ጉግሳ ይናገር የነበራቸውን ነገሮች ሁሉ ውስጤ ቢኖርም አውጥቼ እኔ አልደፋሁትም፣ አልደፋውም።
የነበረው
አሁን በስነ ጽሁፍ መልክ
መጣ ማለት ነው።
አዎ መጣ ማለት ነው።
በነገራችን ላይ ቅድም ከልቦና እውቀት የሚባለው ሀሳብ ከየትኛውም መጽሐፍት መርምረን ያገኘነው ሳይሆን ከልቦናችን የሚነቃው ነው የሚለውን ዘርዓ ያዕቆብ ፈላስፋውም ይሄን ነው የሚለው።
አዎ አዎ አዎ
ልቦና የነገረኝን ነው የሚለው፣ ከልቦና የነቃውን ነው የሚለው።
አዎ በቃ አሁን እነዛ ሰዎች ቅድም ያልኩህ አንድ ሰው ፈላስፋ ለመባል ፍልስፍና ዲግሪ መያዝ አለበት ምናምን ነገር የሚሉ ራሱ ይህን እንኳን ማስታወስ አይችሉም። ዘርዓ ያዕቆብ ከየትኛው ከኦክስፎርድ ነው ከኬምብሪጅ ፍልስፍና ዲግሪ ተመርቆ የወጣው?
እሱማ ይባላል እኮ አሁን በማንበብ እውቀታችን በማንበብ እንደውም
እውቀት ራሱ እውቀት የምትለው ነገር ነው። አሁን እውቀት ማለት ድቀት ማለት ነው። በቃ ደንበኛ ድንቁርና። እኔ እውቀት በምልበት ጊዜ ይሄንን visible የሆኑ ቴክኖሎጂዎች የሚያስፈጥረውን ምናምን ነገር፣ mathematics እውቀት፣ የፊዚክስ እውቀት ምናምን፣ ይሄ hard science የምትላቸው እሱን ማለት አይደለም። ይሄ በዚህ social science በሚባል ነገር ገና ያልተፈተነ ያልተበጠረ እንትን ጭራሽ ስለ being ከዛ ጋር በተገናኘ ሁኔታ እንዲህ እንዲህ ማሰብ አለበት ሰው፣ በዚህ ጉዳይ ላይ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ብሎ ዝም ብሎ ተቀንጭቦ ተቀንጭቦ እውነት እንደ አንድ ትንፋሽ exhaustively ራሱን ነው ማወቅ የሚገባውና እንደዛ ከዛም ከዚህም ተቀነጫጭቦ የታጎረ ነገር እንዲህ አይነት አጉል የሆነ self confidence፣ false የሆነ self image የሚፈጥርና ያ self image በየቦታው በየደረሰበት እና ታውቃለህ፣ ማህበረሰባችንንም ታውቃለህ፣ እገሌ ዶክተር ነው ምናምን ነገር ሲባል እንዴት እንደሚከበር ታውቃለህ ምናምን። አሁን አብዛኛው ሰው በጣም genuine የሆኑ በጣም intelligent ዶክተሮች፣ ሁሉም የተማሩ ሰዎች እንዳሉ አውቃለሁ፣ በጣም አውቃለሁ። የኔ pain የእነሱም pain ነው አውቃለሁ። ግን አሉ ደግሞ ስሙን ብቻ የሚፈልጉ፣ ስሟን ይዘው ከኔ ወዲያ በቃ በየቦታው። እንደውም አንዱ ምልክታቸው engineering ካጠና ኢንጂነር ገሌ ተብሎ እንዲጠራ ይፈልጋል። ካልሆነ ይቀየማል በጣም፣ ዶክተር ገሌ ተብሎ እንዲጠራ። እኔ በማውቀው በአውሮፓ በሰለጠነው ዓለም academic paper ስታቀርብ፣ የሆነ academic conference ላይ ወይም paper ስትጽፍ ምን ስትል ወይም መጽሐፍ ጽፈህ እዛ ላይ ነው የ academic እንትንህን qualification ህን የምታስቀምጠው በቅንፍ ውስጥ አድርገህ ምናምን ነገር፣ ስዩም ገብረ ሕይወት ብለህ በቅንፍ እንደዚህ PhD or MA or BA ምናምን ብለህ ታስቀምጣለህ እንጂ በየቦታው ዶክተር እየተባለ መጀመሪያ ነገር አይጠራም። እንደውም የሚገርምህ ነገር አንድ ሰው ምን qualification እንዳለው አብረን ስንሰራ ስንለው አናውቅም። ዶክተር ይሁን ምን ይሁን ምን ይሁን በኋላ እንትን ላይ ስናይ እገሌ PhD ያለው እንደ ለካ ምናምን እንላለን። የሆነ document ላይ ስናይ ጭራሽማ ኢንጂነር እገሌ ተብሎ ምናምን ነገር እንዲህ አይጠራም።
እስቲ ሚክሎልን አሁን የፍልስፍና መጽሐፍ ነው ይላሉ። እኔም ሰምቻለሁ በምን አይነት ተመዝኖ እንደሆነ ፍልስፍና የሚባለውን በራሱ እኔ እንዴት አይነት አረዳድ እንዳለን አላቅም ከራሴ ጀምሮና ፍልስፍና እስኪ እንደው ለአንተ ምንድን ነው?
እንዴት ነው እንግዲህ ይኸውልህ፣ አሁን ቅድም ያለ አሁን በጣም ሰውን እየተጫወተበት ያለው ቋንቋ ነው። ቋንቋ አሁን ፍልስፍና ስትል ከሱ ጀርባ ያለውን emotion ነው ማየት ያለብህ። ማለት ሰው አእምሮ ውስጥ ማስፈራሪያ እኮ ነው አይደለ? የሆነ በሽታ አሁን ትጠራና ካንሰር ምናምን ነገር ብለህ በቃ እንዴት scary እንደሆነ ምናምን የሚያስፈራ እና ፍልስፍና ምናምን ሲባል የሚያስፈራ፣ ግን በእውነት ስትመረምረው ግን እያንዳንዱ ሰው ፈላስፋ እኮ ነው። እያንዳንዱ ሰው አትጠይቅም፣ አትመለስም። ስለ ህይወት የሆነ ነገር ታያለህ። እንዴት ነው ይሄ ነገር ሊሆን የሚችለው ምናምን ነገር ትላለህ። ፍልስፍና ሲባል ሊባል የተፈለገው fundamental ይመስለኛል ስለ fundamental ስለሆኑ ጥያቄዎች፣ ስለ existence፣ ስለ ኑባሬ። ያ ማለት የግድ ስለ ትልቁ ማለት አይደለም፣ ስለ ትንሿም ሊሆን ይችላል። ስለ ራስህ፣ ራስህን አትመረምርም እንዴ? ራስህ ምንድን ነው የኔ ልዩ ችሎታ፣ ምንድን ነው ማድረግ የምችለው ምናምን ነገር እያልክ ትጠይቃለህ።
በትክክል
ወይም የሆነ ነገር ታያለህ። በባልና ሚስት መካከል የሆነ ነገር wrong ሊሆን ይችላል፣ ታያለህ። Imbalance ታያለህ። Imbalance ባየ ቁጥር አእምሮ ሁልጊዜ ጥያቄ ማንሳቱ አይቀርም። ጥያቄ የሚያነሳው ለምንድን ነው? መልስ ፍለጋ ነው። ያ ማለት መመርመር ነው፣ examine ማድረግ ነው። በቃ ይሄ ነው፣ ሌላ ምንም ማለት አይደለም። Scale ኡ ግን ይለያያል። እያነሳሁ የምመረምረው ጥያቄ እኔ ምናልባት በጣም በጣም fundamental የሆነውን ሊሆን ይችላል። ሌላው ደግሞ የተለየ ሊሆን ይችላል። Philosophy የለም እንዴ በ literature? እውነት ነው አይደለም ብለህ መመርመር የለብህም እንዴ? አንድ ነገር curiosity የምትለው ነገር የለም እንዴ? ወይም inquisitive የሆነ mind brain ያላቸው ሰዎች አሉ አይደል?
ያማ ባይኖር ኖሮ ምንም ነገር መፍጠር አልተቻለም ነበር። በቃ ምንም ነገር። እና ሰውን ያስፈራሩታል። የሆነ የማይገባ abstract የሆነ brain teasing ምናምን ነገር ነው። ግን ሚክሎል ውስጥ ያለው ጥያቄ፣ የህይወት ጥያቄ ጠቅላላ አንተ አንብበዋል አይደለ? ያ ጥያቄ የስዩም ብቻ ጥያቄ ነው እና የሁሉም ሰው ጥያቄ ነው። የሁሉም ሰው ነፍስ ሊረዳው የሚፈልግ ጥያቄ ነው።
ጉግሳ ከልቡ ነው የሚያነቃው ሀሳብ እነ አርቲሎ ጋር በሄደበት ሰዓት፣ እነ ሲሎ ጋር በነበረበት ሰዓት ከልቡ ነው የሚያነቃቸውን ሀሳብ ለነሱ በሚነግራቸው ሰዓት እነሱ ራሱ የራሱ እውቀት አይመስላቸውም። ከተለያዩ መጽሐፍቶች አንስቶ ወይም ደግሞ ፈላስፎች ብለን ከተቀበልናቸው እያነሳ እየመዘዘ የሚያወራቸው ነበር የመሰላቸው። እና ምናልባት እኛ ራሳችን ሀሳብ እንደማናነቃ አምነናል ማለት ነው።
አዎ እሱ ነው በቃ ራስህ መለስከው። አሁን ምንድነው መሰለ አርቲሎ በቃ አሁን መጨረሻ ላይ ባልከው ተስፋ የመቁረጥ አለ አይደለ? ተስፋ ከመቁረጥ አንዱ ተስፋ የመቁረጥ ምልክቱ ምንድን ነው? Self criticism ነው። Positively ማለት አይደለም። ራስህን ኦዲት ልታደርግ ትችላለህ። ይህንን አድርጌያለሁ፣ ይሄን ማድረግ ነበረብኝ፣ እንደዚህ እንደዚህ ታደርግ ትችላለህ። Positive የሆነ self criticism አለ። Negatively ራስን መኮነን እንዳውም የነሱ ከዛም አልፎ philosophize እስከማድረግ ደረጃ ላይ ደርሰዋል። እና ምንድነው እነ አርቲሎ ወደዛ የማቃት ዋሻ ውስጥ የተሰደዱበት ምክንያት አንዱ እዚህ መጽሐፍ ላይ እንደሚታየው ቅድም ባነሳናቸው አይነት ድቡልቡሌዎች ብሎ ጉግሳ የሚጠራቸው በእነሱ እንደውም አርቲሎ ነው ድቡልቡሌዎች ያላቸው መጀመሪያ አለ። በእነሱ ጡጫ በእነሱ አላሰራ ማለት ቅድም እንዳነሳው ነገር ማለት ነው። እኛ ከምናውቀው ነገር ውጭ ወጣ ያለ ነገር ሀሳብ አናስተናግድም፣ ምንም ፈጠራ የሚባል ነገር encourage አናረግም የሚል አመለካከትና ተግባር ስለነበራቸው እነሱ ምንም አይነት ነገር የትም ሊያደርሱት ስላልቻሉ በዛ እየተገፈተሩ መንገድ ላይ የተጣሉ ሰዎች አሉ። ብዙ talent ብዙ ችሎታ ተሸክመው ተወልደው ምናምን ነገር ነው። እና ከነሱ ጋር categorize አድርጎ ነው ጉግሳ ዩኒቨርሲቲ ተማሪ ነኝ ሲል ዩኒቨርሲቲ አንቺማ በቃ ሶቅራጥስ እንዲህ አለ፣ ፕሌቶ እንዲህ አለ እያለ መድገም እነሱ ያሉትን መድገም ነው እንጂ ምን የራስሽ ሀሳብ ይዘሽ ልትመጭና ምናምን ነገር እያለ እንትን የሚለው ልክ እንደነሱ group አድርጎት ነው ከነሱ ጋር አንድ ላይ አድርጎ። ምክንያቱም የአርቲሎ perception ጠቅላላ ተቀይሮ ያን አይነት attitude እንዲኖረው አድርጎታል። ለዚህ ለመማሪያ ተቋም ማለት ነው ዩኒቨርሲቲ ለሚባለው።
ስማቸውስ እንደው ከምን አንጻር ነው እንደዛ ሊሆን የተወደደው? አርቲሎ፣ ሲኢሎ።
ምንድነው መሰለህ በነገደ ገልገሎ philosophy ስም ምግባርን የሚወክል ነገር መሆን አለበት ነው። ገልገሎ እኔ እንጃ በኦሮሞኛ ምን እንደሆነ ብቻ ስሙን አውቀዋለሁ፣ ምን ማለት እንደሆነ ትርጉሙን አላውቀውም። ግን ምንጩ እሱ ስለሆነ መጀመሪያ ገልገሎ በአንድ ወቅት በጣም bright የነበረ ሰው፣ በፖለቲካ ሕይወት ውስጥ በኢህአፓ በምናምን ጊዜ ትልቅ ጉልህ ተሳትፎ የነበረው እና በ torture በምናምን በብዙ ነገር በቃ አእምሮው እዛ በሽተኛ ሆኖ በቃ አብዶ street ላይ የወጣ ምናምን እና ያችን ሎ የምትል ነገር በጣም ስለሚወዱት እሱ አካባቢ በተለይ ያችን ያለ ምክንያት ክልክል ነው የምትለው፣ መቆም ክልክል ነው የምትለው ማስታወቂያ
በሽተኛ መኖር ክልክል ነው፣ መኖር ወደሚል ተቀይሮ
ወደ መኖር ወደሚል ቀየራትና እሷን ይዞ እንትን እያለ ስለነበረ ያ ትልቅ ነው። በቃ ሁሉም ነገር ገልገሎ ያችን ማስታወቂያ መቆም ክልክል ነው የሚለው መኖር ክልክል ነው ወደሚል በመቀየሩ በቃ አንድ ትንፋሽ ማለት ይቻላል የሚክሎል ጠቅላላ ማለት ነው።
በትክክል።
እና በዛ ምክንያት ወደዱት። እና አርቲሎ ደግሞ በቃ ያንን እዛ የነበረውን group እና የነሱ አይነት talent ያላቸው በሙዚቃ ለምሳሌ፣ በ art፣ በስዕል፣ በምናምን እና እንደዛ አድርገው ያንን ቡድኑ በማሰባሰብ ማለት ነው informally እና እንደ አንድ community አድርገው አብረው በመኖር የራሱ ethics አለው፣ code of conduct አለው፣ ማድረግ ያለበት የሌለበት ምናምን እንደዛ አድርገው የራሱ philosophy ያለው እና ያንን community አቋቁመው እንትን ሲሉ ሲኖሩ አንዱ ፍልስፍናቸው ማለት ነው ስም ወላጆቻችን የሰጡን ስም የራሳቸውን በህይወት ሊያደርጉ ያልቻሉትን የከሸፈ ምናብ በእኛ ላይ ማየት ስለሚፈልጉ ነው። ለምሳሌ ሀብታሙ ምናምን ነገር እሱ ሀብታሙ ሊሆን አልቻለም በህይወቱ። ስለዚህ ልጅ ወልዶ ሀብታሙ ምናምን በቃ wish ኡን ነው የለጠፈብን ይሄ ያቃተው ትውልድ። ስለዚህ እሱ ተነስቶ እኛ ሆነን የተፈጠርነውን ነገር መግለጽ የሚችል የራሳችን ስም ማውጣት አለብን። ስለዚህ ሙዚቃ የሚችለውን ልጅ ሙዚሎ አለው፣
ስዕል የሚችለውን ስዕሎ፣
ስዕሎ አለው፣
አርቲሎ art፣
art ደግሞ ማነው ስሙ በቃ አርቲሎ ምናምን ነገር አሉት።
አርቲሎ፣
ያቺ ደግሞ ማነች ሴቷ ይሄ በፍቅር ሰዎችን እንትን እያደረገች ገንዘብ ገቢ ምናምን ታውቃ ፎንቃ የሚባል አላቅም።
ገንዘብ ገቢ የምታመጣ።
አሁንም የዛ ቋንቋ ይሁን አይሁን የ street language አላቅም። እና ፎንቃ የሚለውን ከሱ ላይ ተነስቶ ፉንቂሎ ምናምን ነገር እንደዚህ እንደዚህ እያለ
መጽሐፈ ጨዋታ ዘወትር ቅዳሜ ምሽት ከ4:10 ጀምሮ፣ በድጋሚ እሁድ ጠዋት ከ2:30 ጀምሮ እንዲሁም በድጋሚ ማክሰኞ ምሽት ከ2:30 ጀምሮ ወደ እናንተ ይደርሳል። መጽሐፈ ጨዋታ።